እንግዲህ ይኸው ተመልሼ መጥቻለሁኝ። ያው እንግዲህ ከተረጋጋሁ በኋላ ተመልሼ መጥቼላችኋለሁ። በጣም ብዙ ነገር ሳስብ ነበር እውነት ለመናገር፣ አሁን ባባ እንዴት አድርጌ ነው የምነግረው ብዬ በጣም ብዙ ነገር እያሰብኩ ነበረ። ግን ይሄን የመሰለ የደስታ ዜና በቀላሉ መንገር ማለት እቁብ እንደመበላት ነው እንጂ እንዲህ በቀላሉም አልነግረውም እና በአሁኑ አልጠረጠርም። እንግዲህ ያስባል ብዬ አላሰብኩም። እና አሁን እሱ ስቱዲዮ አይደል፣ ስቱዲዮ ሄጄ አሁን ያው በጣም ሳስብ ነበር እውነት እንዴት አድርጌ ልንገረው በሚለውና surprise ላደርገው አሰብኩኝ። የሆነ በቃ ምናምን አድርጌ ምናምን ልሰጠው አሰብኩኝ። ግን እንደዛም ለምን ትንሽ ላስጨንቀው፣ ደስታ ነው የምነግረው። ስለዚህ ደስታ ለመናገር ትንሽ ጠበብ ወጠር ብሎ ብነግረው ጥሩ ነው ብዬ አሰብኩና ስቱዲዮ አሁን ሊሄድ ነው። እንግዲህ እስቲ ደውለትና ቀረጻ ምናምን ሰው የሌለበት ሰዓትም እንግዲህ እጠብቅና edit እያደረገ ከሆነ ቀጥ ብዬ ሄድና እዛ በሆነች ምክንያት ከቤት አስወጣውና ያው ኢዮብን አስቤ ነበር፣ ኢዮብን ካሜራ ምናምን አድርግ ልልለው፣ ግን እሱንም ለብቻው ነው መንገር የምፈልገው። ምክንያቱም እሱም በጣም ነው ማለት እኔና ባባ ወልደን ማየት በጣም ነው የሚመኘው ኢዮብም እና ስለዚህ ራሴው የሆነ ነገር ምክንያት ፈጥሬ ያስወጣውና ካሜራዬን እደብቃለሁ ስቱዲዮ ሄጄ። ከዛ setup ኤን ካስተካከልኩ በኋላ እኔም እቤት ውስጥ መቀመጥ ሰልችቶኛል ብዬ እሪ ብዬ ነው እንግዲህ ዛሬ የምነጫነጭበት። ምንም ማድረግ አልችልም። የደስታዬ ቀን ነው። ነጭ ነጭ ብዬ ምርር እንደሚለው ተስፋ አደርጋለሁ። በቃ ቤት ውስጥ መቀመጥ አልፈልግም። እኔ ልጅ እፈልጋለሁ፣ ያዙ ይልቀቁኝ እላለሁ። ከዛ እንግዲህ የሚለውን እናይና እንግዲህ ሲጨነቅ ደስታውን እነግረዋለሁኝ። እንግዲህ ምን ያህል እንደሚደሰት አላቅም። እውነት እዚህ ማቅፈው ሰው አጣሁ። እኔ ማን ልቀፍ? እናንተ ልቀፋችሁ እንዴ? የምር ማቅፈው ሰው ነው የናፈቀኝና ሄጄ አሁን ለሱ ነግሬው እቅፍ አድርጌ እስከምነግረው ድረስ በጣም ነው የቸኮልኩት። በጣም በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አለሽ እያላችሁ እንደሆነ እርግጠኛ ነኝ። እንኳን አብሮ ደስ አለን እና እንግዲህ የባሌን ደግሞ reaction ኑን አብረን እናያለን ማለት ነው። ጉዞ ወደ ስቱዲዮ።
በነገሬ በሕይወቴ ሁሉ በኑሮዬ ብልና ዝገት የማያበላሹት የዚህ ዓለም ጠቢባን የማይደርሱት ውበት ንጽሕናሽን ወደደ ንጉሡ አፍ የማያቋርጥ አንቺን ማወደሱ የማይጠፋ ብርሃናችን ሞገድ የማይሰብረው መርከባችን ኢየሱስ ክርስቶስ።
እንግዲህ ተመልካቾቻችን እንደምታያችሁ ተስፋ አደርጋለሁ። አሁን ባባን በንጭንጭ ውሃ ጠምቶኛል ያዙ ይልቀቁኝ ብዬ ውሃ እንዲገዛልኝ ልኬዋለሁኝ። ቶሎ ብዬ ልደብቅ፣ ካሜራውን እዛ ጋር ደብቄያለሁ። የኔ mic እዚህ ውስጥ አለ። የባባን እዚህ ጋር ላስቀምጥበት። ብዙ ዕቃ ኮተት ስላለ እዚህ ጋር አያየውም። በቃ እንደዚህ እንጠብቅና ሲመጣ እንግዲህ ዛሬ ቀኑ ሙሉ ስትነጫነጭብኝ ነው የምትሉት ሴትዮ እስከሚል ድረስ ነው እንግዲህ ተነጫነጭ ተነጫነጭ ከዛ በኋላ እንኳን ደስ አለህ የምለው። እንግዲህ እስከሚመጣ ሳይመጣብን ልቀመጥና እንጠብቅ።
አስቸኩኝ እኮ ማሪ የጀመርኩት ነበር እንዴ?
አመሰግናለሁ። እኔ thank you ፍቅር።
እና እንዴት ነሽ?
ምን ደህና ነኝ።
ምን?
ደብሮኛል።
ልስጥሽ እንደሚሰራው
እና አልፈልግም መስራት።
ደህና ነሽ?
ደህና ነኝ።
ስልሽ ከቅድም ጀምሮ የሆነ እንጃ መልስሽ ምናምን ደስ አላለኝም።
እና እንዴ እዛ ቤት ውስጥ ብቻዬን ታሽጌ ነው አይደብረኝም እንዴ?
ተነጋግረን ለምንድን ነው እንደ አዲስ የምታነሺው? አሁን አጋጣሚ ስራ ነው ያው ያለውን ነገር እየሰራሽ ነው አይደል? ስራ እያገዝሽ ነው፣ ከበሮ እየደረደርሽ ነው በላፕቶፕ እንግዲህ የቤቱን ስራም እየሰራሽ ነው። በጣም ብዙ ስራ እንደውም ከኔ በላይ እኮ የምትሰሪ እኮ አንቺ ነሽ። አልተረዳሽውም ይሄን ነገር?
እኔ ወጥቼ መግባት እንደ ሰው ተዝናንቼ ከተማ ምናምን ዘና ብዬ ምናምን መምጣት እፈልጋለሁ። እኔም እንዴ ቤት ውስጥ ብቻዬን ወይ ደግሞ አለበለዚያ ደግሞ ወይ ልጅ የለ እሺ፣ ወይ ከልጅ ጋር እንኳን እንዳልጫወት።
ልጅ እኮ የእግዚአብሔር ስጦታ ነው። ታውቂ የለ እንዴ ነው? እኛ ስለፈለግን የምንፈጥረው ነገር ነው። ደግሞ ራስሽ እንዲህ ነበር እንዴ? ልጅ የእግዚአብሔር ስጦታ ነው። ዛሬ አንቺ ቀይረሽ ራስሽን እንዳለሽ ስልሽ ይሰለቻል ነገሮች እንደ ሁሌ እንደ አዲስ ብቻ እንጃ ደስ እንዳለሽ። እኔ ይኸውልሽ በአሁኑ ሰዓት ያለንበት ሁኔታ ታውቂያለሽ፣ ቤት ኪራይ ውስጥ ነው የምንኖረው አለ ብዙ ወጪ ነው ያለንበት። ስራ ብትይዢ ወጥተሽ ስራ ብታገኚ ነገሮችን ብትሰሪ ሱቅ ብከፍትልሽ ምናምን ደስ ይለኛል እኮ ታውቂያለሽ፣ ምን ያህል ብር እንደምከፍል ለቤት ኪራይ፣ ለሱቅ ኪራይ ያለብን ብዙ ነገሮች አሉብን፣ ወጪ አለብን። ያን ነገር ብታገዢኝ ደስ ይለኛል። ግን አሁን እያገዝሽኝ ያለው ስራ ራሱ ከመጠን በላይ ነው። በዚህ ላይ ድጋሚ ሌላ ነገር ልጨምርብሽ ስላልፈለግኩ ነው እንጂ ችግር የለውም መፍጠርም ይቻላል። ግን መረጋጋት ደግሞ ያስፈልጋል። እሺ እናቴ።
ምንድን ነው የምረጋጋው? ምን ያህል ጊዜ ጠበቅኩ እንዴ? እኔ ልጅ እፈልጋለሁ የሚያድ አብሮኝ ቢያስ አብሮኝ የሚጫወት ምናምን።
እሱም ደግሞ እርግዝና ያው check up ሄደን check እናደርጋለን። አትጨነቂ። ሐኪም ቤት ሄደን ምንድን ነው አለ ችግሩ ምናምን የሚለውን ነገር check እናደርጋለን። በቃ ከዛ ውጪ ጸበል ምናምን ቤተክርስቲያን በደንብ እንጠመቃለን፣ እግዚአብሔርን እንጠይቃለን። ከዛ ውጪ ምንም የምፈጥረው ነገር አይደለም፣ ከእግዚአብሔር የሚሰጥ ነገር ነው። ስለዚህ መጠበቅ ነው፣ መታገስ ነው። አሁን ዘና በይና ራስሽን አነቃቂ። ነይ።
እምቢ። እብድ ዞር በልልኝ። ተነስ።
አሁን ይኸውልሽ ቆንጆ ነገር እራት እቤት ብትሰሪስ?
በቃ ምግብ ነው አንተ የሚጠይቅ። ተነስ።
ምን ቢሆን ጥሩ ነው?
ተነስ። እሺ ቁጭ በል።
ምን ትሰሪልኛለሽ? ምንድን ነው የምወደው?
ምንም አልሰራልህም።
ኧረ ተይ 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 ተይ።
ምንም አልሰራልህም። ዞር በል።
እንዴ!
እብድ ሂድ ቁጭ በል አንዴ።
ከቦርድ ትሰሪያለሽ ልስጥሽ?
አይ።
አይደለሽም?
አይ አሁን መስራት አልፈልግም።
እኔ እኮ ግርም ትይኛለሽ። ድንገት ቅይር የምትያት ነገር አለች። ይልቁኑ አሁን የኪዳነ ምሕረት መዝሙር ቆንጆ እየሄደልን ነው።
እና
ያው ነሐሴ ላይ ሲመጣ እንለቀዋለን።
አዎ። ፍቅር ቆንጆ።
ወይማ።
ይሄ ምንድን ነው?
ምን?
ውስጥ ያገኘሁት።
ምንድን ነው?
ምን አንተም ደግሞ እንደዚህ አይነት ነገር ምን እዚህ ማስለካት ጀመርክ እንዴ?
ከየት ነው ያገኘሽው?
ውስጥ።
ይሄንን?
አዎ። ምን እዚህ እየሰበሰብክ ምናምን ሐኪም ቤት ምናምን ጀመርክ እንዴ?
ይሄን እኮ ማርያም፣ ኧረ ተይ፣ ኧረ እንደዚህ አይነት ነገር የለም።
እዛ ጋ ነው ወንበሩ ላይ ነው ያገኘሁት። እንግዲህ
ደግሞ ሁለቱም ነው ያገኘሽው?
የመጣ ሴት ነበረ?
ኧረ ማንም የለም። ደግሞ ምን ሊያደርጉ ይመጣሉ? የእርግዝና check ማድረጊያ ነው?
አዎ።
እየቀለድሽ ነው?
ለምን ደግሞ ቀልደው?
ከየት አመጣለሁ? እዛ ወንበር ላይ ነው ያገኘሁት።
ይሄ ማነው?
መቼም የእኔ አይደለም፣ እዚህ ወንበር ላይ ነው ያገኘሁት።
እስቲ እውነት በይ።
ውሸት።
ይሄ ማለት አንቺ ነው?
የእኔ አይደለም። እስኪ እዚህ ጋር እስኪ ምን አለ? እስኪ አዳምጥ። እስኪ እዚህ ጋር እስኪ ናና እስኪ አዳምጥ።
ምን አለ?
እዚህ ጋር ምን ይኖራል?
ኧረ በሞቴ።
እስኪ ኧረ በሰላ አንደበቴ ነው የምትለው፣ በአማራ አንደበቴ።
በሞቴ። በእናትሽ።
የምሬን ነው። እስኪ አዳምጥ። የሆነ ነገር እስኪ ሊሰማ ይችላል እኮ።
እንዴት ነው የሚሰማው? እ?
እንኳን ደስ አለክ።
ተይ።
የምሬን ነው።
እስቲ።
እውነት።
ይሄ
እውነት።
ይሄ ያንቺ ነው።
የኔ አይመስልም።
ላሽቶ እንዴ?
ላሽታው እንዴ? አንተ ሽንቴን በምንድን ትለየዋለህ እንዴ?
እውነትሽን ነው?
የምሬን ነው ፍቅር።
እና ባህላው ነው።
አባት ልትሆን ነው። እንኳን ደስ አለህ የኔ ፍቅር። ና እቀፈኝ እንጂ ና እቀፈኝ። እንኳን ደስ አለህ የኔ አባት፣ የኔ ፍቅር፣ የኔ ባል። በቃ አሁን ዛሬ ደስታ ቀን ነው፣ የማልቀስ ነው፣ የደስታ ቀን ነው። ማዬ የኔ ፍቅር እንኳን ደስ አለህ። አንተ አባት ልትሆን እኮ ነው። ጉድህ ፈላ፣ ልትበጠበጥ ነው። እኔ ውድ ባል
አንቺ ከምትበጠብጪኝ በላይ
እኔ ይሄን ያህል በጠብጠሃለሁ። ና ና ና ና ና ና እንኳን ደስ አለ በላቸው ተመልካቾችህንም። እምቢ። በነገራችን ላይ እዛ ጋር ካሜራ አለ ፍቅርዬ።
እሺ ተረጋግቼ ይመለሳል።
እሺ የኔ ፍቅር ተረጋጋ። የኔ ውድ ባል እንኳን ደስ አለህ። እንዴት ነው ያለ ይመስላል?
ስንት ነው ግን?
ስንት? አይ እሱን እንግዲህ ወደፊት እናውቃለን። ተረጋጋ፣ ይረጋጋና መልሼ ያመጣላቸዋለሁ። እሺ ተመልካቾቻችን እንግዲህ ደስታችን ደስታችሁ ነው። እንግዲህ ውዱ ባሌ በጣም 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 ደስ ብሎታል። አሁን እንግዲህ ትንሽ ተረጋግቶልኛል እና እስኪ ምን ተሰማ ንገረኝ።
አይ እንጃ ደስ ብሎኛል በጣም ከምልሽ በላይ ስልሽ ያው ባለፈው የሆነ ጊዜ አለ check አድርገሽ ከዛ በኋላ ምናምን ነገር መሰለኝ መተሽ ያልሆነም የለም ምናምን ምናምን ስትይኝ በጣም ተረብሼ ነበር። እና ደግሞ በጣም ዩቲዩብ ላይ ብዙ ሰዎች በተደጋጋሚ እርጉዝ ናት እርጉዝ ናት እያሉ ሲጠይቁኝ አለ ይጨንቃል። ሰው ያለ ይጠብቃል ከሰርግ በኋላ እና ያም በጣም ያስጨንቀኛል። ጠይቀሽ ምናምን እና ደግሞ መልሼ ደግሞ ያው ደግሞ አንቺ እንዳትጨነቂ እያልኩ ዝም እላለሁ በተቻለ መጠን። እና ብቻ የሚገርምሽ ግን ስለት ሁላ ተሰያለሁ። አልነገርኩሽም እንጂ ላንቺ ስለት ሁላ ተሰያለሁ። በቃ የስለት ልጅ ነው ያለ ወይ ስሙን ስለቱ እንለዋለን።
የስለት ልጅ ነው ያለ። ስለት ሌላ ትርጉም ነው ፍቅር። አይኔ እንኳን ደስ አለህ። እውነት በጣም ነው ደስ ያለኝ እኔ ራሱ።
አሁን ዝግጁ ነኝ። በቃ የምታዝኝ ነገር ለመታዘዝ፣
በርትቶ ለመስራት፣
ለማገልገል ከቻልኩ እንደውም በቃ ልጁ ሳይመጣ ቤቱላ
ልገዛልኝ ነው።
ቤት አማረኝ እንዳትይኝ አደራ።
እኔም ያማረኝን ነገር አልምርም። ምንም ነገር ሊያምረኝ ይችላል። እኔ አውሮፕላን አማረኝ ካልኩ ራሱ ልገዛልኝ ይገባል። አምሮት አምሮት ነው።
እሺ ስጠቋቁርልሽ ያኔ።
አላቅም ስልሽ የሆነ እንትን ብሎኛል፣ ድብት አደረገኝ።
አላመንክም እንዴ?
ምን ይሁን አላቅም፣ ብቻ እኔ እንጃ አላቅም። እንደዚህ ነው ለካ የሚሰማው ስልሽ ሰዎች እንደዚህ ልጅ ምናምን ሲባሉ በጣም የሆነ የሚሉት ነገር የገረመኝ ነበር እና አሁን ራሴ ላይ የሆነ ያየሁትና የገረመኝ ነው። ምን ብዬ እንደምገልጸው አላቅም። ደስታ ይሁን ሀዘን ይሁን ፍራቻ ይሁን አላቅም።
ያ ፍርሃት ይኖራል ትንሽ።
አይ የኔ አይደለም።
አባት ስትባል። ባባ።
የኔ አይደለም።
አባቴ አባቴ ሲሉክ የምር እንኳን ደስ አለ። ለማንኛውም
ግን ምንድን ነው የሁላ ስልሽ ይሄን የመሰለ ደስታ ይዘሽ መጥተሽ ቤት ብቻዬን ምናምን ምናምን እያልሽ የምታስጨንቂው?
ልጅ ልጅ እና እንዴ ደስታ ልነግርህ አይደል እንዴ? እንዴት ነው ከስሜት ወደ ስሜት እንዴት ነው ግልብጥ ላረግህ ብዬ እኮ ነው። በጣም ደስተኛ እንድትሆን ስለፈለግክ ነው።
ነገር ደርቄ ቀረሁ።
አይዞህ የኔ ፍቅር አልደረክም። እውነት በጣም ነው ደስ ያለኝ።
እና አሁን ምንድን ነው ግን ብዙ እኮ አሁን ቅድም ስትሄጂ ስትራመጂ ምናምን ችኩል ችኩል ስትይ ነበር። ለምን ችኩል ችኩል ትያለሽ?
ከአሁኑ ጀምረህ ልትቆጣኝ ነው? ተረጋጊ ልትለኝ ነው? እሺ እኔ እረጋጋለሁ፣ ችግር የለውም። ግን እንግዲህ ያው እንግዲህ የደስታ ደስታ ደስታ ነው። ባልየው አልበም ይኸው እየሰራ ነው። ከዛ ደግሞ አሁን ደግሞ ልጅ ደግሞ ሊመረቅለት ነው። ፈጣሪ እንግዲህ ያለው ነው የሚሆነው እና ሁሉም በጊዜው ስለሆነ።
የትኛው ቀድሞ ይወለድ ይሆን? መዝሙር አልበሚ ወይስ?
ውይ አልበምክ ገና ነው፣ ገና ስለሆነ አልበምክ ይቀድመኛል እንጂ እኔ እስከምወልድማ አትጠብቀኝም አንተ።
ያው ለነሐሴ 16 ደግሞ አስበናል።
አዎ፣ ለፍልሰታ ያኔ ደግሞ እንግዲህ ኪዳነ ምሕረት ከደረሰችልን የኪዳነ ምሕረት መዝሙር እንግዲህ ያኔ ደግሞ
ቀድመን ከአልበሙ ላይ ለመልቀቅ አስበናል እና እንግዲህ እግዚአብሔር ይመስገን።
አሜን። የኔ ፍቅር ውይ በእውነት በጣም ነው ደስ ያለኝ። እንኳን ደስ አለህ።
ግን ገርመሽኛል ስልሽ mic ሽ እኔ እኮ ከዚህ በኋላ እንዴት እንደማምን አላውቅም። ይሄን wireless mic ከዚህ በኋላ መደበቅ አለብኝ ማለት ነው።
እዚህ ውስጥ ነበረ ሳውጣ የኛ ያንተ ደግሞ እዛች ጋር ነበረች።
አዎ።
ያው እንግዲህ ምንም ማድረግ አልችልም። ለአንተን ለማስደሰት እና ደግሞ ተመልካቾችንም ለማስደሰት እነሱንም surprise ለማድረግ ነበረ። ደስ ስላለ በጣም ደስ ብሎኛል። አሁን ደግሞ ሰብሰብ ብለን ደግሞ family ን ደግሞ እንግዲህ እስኪ ምን እንደሚሉ እናያቸዋለን።
ስማ ከባድ ነው። ደስ የሚላቸው በጣም።
በጣም ነው ደስ የሚላቸው። በነገራችን ላይ ከኢትዮጵያ ባህል በጣም የሚከብደው ነገር ምንድን ነው? ሰው ልጅ እንዳገባ ውለድ ውለድ፣ መች ነው የምትወልደው? በጣም በቃ እንዴት ነው ሰውን ማስጨነቅ በጣም ነው የሚከብደው እና
በተቻለ መጠን እንደዚህ ልጅ እንዴት ሆነ አትወልዱም ወይ ምናምን
አታገቡም ወይ ራሱ
ባይባል አላውቅም። እኔ እንጃ ሰው ያስጨንቃልና ሰው ወዶ አይደለም አለ ልጅ ወይም ብሎት ሊሆን ይችላል።
ፈጣሪ የሚሰጥ ነገር ነውና አይታወቅም እሱ ሁሉም ነገር እና
አይታወቅም እና በተቻለ መጠን እንደው ባታስጨንቋቸው፣ እኛንም አስጨነቃቸው። አንቺ አልተጨነቅሽም? እስቲ የነበረው ስሜት አንቺ ጋር እንዴት ነበር?
ትንሽ ያው እኔ ውይ በፈጣሪ ስም እኔ በጣም ነው ደስ ያለኝ። ያው ካሜራውን አቆሜ ነበር። እኔ ታውቀኛለህ ደስታ ላይ ብዙም አይደለሁም፣ ግን ማለት እርጉዝ መሆኔን ሳየው በጣም ነው ደስ ያለኝ። ስልህ አለ ከ family የሚጠብቀው ነገር አለ ካንተ። በቃ አገባ ከተባለ ልጅ ነው የሚጠይቅ። ዩቲዩብ ላይ ራሱ አሁን ሰው ራሱ በቃ አገባሽ መች ነው የምትወልደው ነው መች ነው የምትወልደው ነው ሁሉም የሚጠይቅህ። መንገድ ላይም ሰው እንደዛ ነው የሚጠይቅህ እና ሰው አገባ ማለት ወዲያው ይወልዳል ማለት አይደለም። ፈጣሪ ልጅ ሲፈቅድ ነው እና በተቻላችሁ መጠን ኢትዮጵያውያኖች ባካችሁ ሰው አታስጨንቁ፣ እባካችሁ አግቡም ብላችሁ ውለዱም ብላችሁ አታስጨንቁ።
ጥሩ እኮ ነው መባሉ ጥሩ ነው፣ ግን እውነት
መመኘቱ ጥሩ ነው፣ ግን ሰውን ማስጨነቅ ጥሩ አይደለም ነው። ያን ሰው ላይ በጣም የሆነ ጭንቀት ነው የምትፈጥርበት።
እንደውም ይበልጥ እንዳይረጋጋና ነገሮችን እንዳያደርግ ያደርገዋል ይመስለኛል። በቃ እንግዲህ የኛ አመለካከት ነው። እናንተ የራሳችሁን አስቀምጡ ነው ማለት ግን እኛ በራሳችን በህይወት በዚህ በትንሽ ጊዜያት ውስጥ ራሱ የተረዳነው ነገር ይሄ ነው።
አዎ በጣም አጭር ጊዜ ውስጥ እኔ እንጃ አሁን ብዙ ጊዜ ለሚቆዩት ደግሞ ይከብዳቸዋል በጣም። እኔ እንኳን በዚች አጭር ጊዜ ውስጥ እንዲህ ከሆነ
አዎ እግዚአብሔር እኮ ለአብርሃምና ለሳራም ራሱ እኮ በስንት እድሜያቸው ልጅ ሰጥቷል፣ ባርኳል። እና ልጅ የእግዚአብሔር ስጦታ ነው። እና አላቅም እኔ መሀል መሀል ሁላ ፈርቼ ነበር ስልሽ በቃ እግዚአብሔር ሚዲያ ላይ ሰው ስለሚያቀን ታምሩን ሰርቶ ወደፊት አለ አይደለ ልጅ ሰጥቶ ህዝቡን ሊያስተምሩ አስቦ ይሁን በቃ ብዙ ነገር ነው ያሰብኩት ስልሽ ይጨንቅሻል አለ ሰው ባገኘሽ ቁጥር ዩቲዩብ ላይም ምንም ላይም የሆነ ጊዜማ በቃ ዩቲዩብ ነው ላቁመው እንዴ ካልሆነ ብዬ ሁላ እስክል ድረስ ማለት ነው። እና ብቻ አስቸጋሪ ነው። እግዚአብሔር ይመስገን ሁሉን አደረገ መድኃኔዓለም፣ የሚሳነው ነገር የለም። እንግዲህ ከዚህ በኋላ እንግዲህ እድለኛ ነሽ አንቺም ሙልቅቅም ልትይብኝ ነው ይሰማኛል።
ያው ከድሮም ስትናገሪ ከድሮም ስለነበረ ሞላቀቅባ ነበር።
ከአሁን እጀምራለሁ። ትልቅቅ ሙልቅቅ ነው።
ስለዚህ እስቲ በቀጣይ ጥሩ አድርገን
ይችን አጋጣሚ መጠቀም አለብኝ። ይችን አጋጣሚ መጠቀም አለብኝ።
ደስ እንዳለሽ ብቻ ደስ ብሎኛል።
እንኳን ደስ አለህ የኔ ፍቅር።
ማዳምጥ
ትችላለህ፣ ግን ምንም ነገር የለውም አሁን ላይ በነገራችን ላይ እባክዎትን የሚሰማ እርቦኝ እና እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን።
እየጮኸ ነው።
እውነት በጣም ደስ ብሎናል። ከቤተሰብ ጋር ደግሞ እንግዲህ ያለውን ነገር አብረን የምናይ ይሆናል። ባሌ ገና በደንብ አልነቃም። ሲነቃ እንግዲህ መፈንደቁን ይጀምራል። እስከዛ ግን አብራችሁ ስለነበራችሁ እናመሰግናለን። ሰላም ሁኑልን። ቻው በላችሁ።
በነገሬ በሕይወቴ ሁሉ በኑሮዬ ብልና ዝገት የማያበላሹት የዚህ ዓለም ጠቢባን የማይደርሱት ውበት ንጽሕናሽን ወደደ ንጉሡ አፍ የማያቋርጥ አንቺን ማወደሱ የማይጠፋ ብርሃናችን ሞገድ የማይሰብረው መርከባችን ኢየሱስ ክርስቶስ።